ማሳሰቢያ፣ ይህን ትምህርታዊ ቪዲዮ ልጆች እንዲያዩት አይመከርም። እድሜህ ከ18 ዓመት በታች ከሆነ እንድታየው አይመከርም። ለራሳችሁ ኃላፊነትን ስለምትወስዱ ከልብ አመሰግናለሁ። ሴቶችን በግብረ ስጋ ግንኙነት በወሲብ የማስደሰት ድክመት አለብህ? ከእኛ ባህል ጋር የማይጋጩና የማይጣረሱ ዋና ዋና ሴቶችን የስሜት ጣራ ላይ ለማድረስ መንካት ያሉብህ 10 ቦታዎች የትኞቹ ናቸው? የበርካታ ባለሙያዎች ምክር የታከለበትን በጥንቃቄ ያዘጋጀሁትን ቪዲዮ ይከታተሉት። በዚህ ቪዲዮ ሴቶችን በፍቅር ጨዋታ ለማስደሰት መንካት ያሉብህ 10 ቦታዎች ሴቶች ተጠይቀው ከመለሱትና ከባለሙያዎች ያሰባሰብኩትን መረጃ አቀርብላችኋለሁ። ፍቅር ስትሰራ ዘለህ ዋናዎቹ ቦታዎች ላይ የመሄድ ልምድ አለብህ? በአብዛኛው ወንዶች ሱሪያቸውን አውልቀው ቀጥታ ለመሸክሸክ መሯሯጣቸው ለትችት ሲያቀርባቸው ይስተዋላል። የራሱን ጥም ከቆረጠ በኋላ ስለኔ ግድ የለውም የምትል ሚስት በየቦታው አለች። እሷ ሀ ብላ ስትጀምር ወንዱ ፐ ላይ የሚደርስ ከሆነ የፍቅር አጋሩ ከፍቅር መስራት ማግኘት ያለባትን ደስታ ላታገኝ ትችላለች። ሴት ልጅ የስሜት ጣራ ላይ ለመድረስ ትዘገያለች። ተፈጥሯ ነው። ሴቶች ቀስ በቀስ በመጫወት ወደ ገደለው እንድትገባ ይፈልጋሉ። ባለሙያዎቹ እንደሚሉትም ከሆነ ቀደም ብሎ መነካካት፣ መሟሟቅ ለወሲብ ዝግጁ የሚያደርጋት ፈሳሽ እንድታመነጭ ያደርጋታል። ስለዚህ ያለህ አማራጭ ሴቷን ወደ ተሻለ ግለት የሚያደርሱ ተፈጥሮ የለገሰቻቸው ቦታዎችን መንካት አብረህ የስሜት ጣሪያ ላይ እንድትደርስ ሊያደርጋት ይችላል። ወይም እሷ አብራህ ወሲብን ማጣጣም እንድትችል ያደርጋታል። እነዚህ ግለት የሚጨምሩ ወሳኝ ቦታዎች በእንግሊዝኛ erogenous zones በመባል ይታወቃሉ። በግሪክ ኢሮስ ፍቅር ሲሆን genous ማምረት ወይም producing ማለት ሲሆን እነዚህ የፍቅር አምራች የተባሉ የሰውነታችን ክፍሎች አንዳንዶቹ በሚነኩበት ጊዜ የተለየ ስሜት እንዲሰማን የሚያደርጉ 800 ሰዎች ላይ በእንግሊዝና በደቡብ አፍሪካ ዩኒቨርሲቲዎች ጥናት ያካሄዱ ኒውሮሎጂስቶች ይናገራሉ። አሜሪካዊዋ ዶክተር ጆን ግሬይ ከተለመደው ቦታዎች ውጪ የፍቅር አጋርህን ሰውነት በማወቅ ደስታን ማጣጣም ተገቢ ነው ትለናለች። ልክ እንደ ወንዶች ሁሉ ሴቶችም ሲነኩ የተለየ ጥልቅ ስሜት የሚሰማቸው ቦታዎች ይለያያሉ። አንዷ አንገቷ ከፍተኛ ስሜት ይሰጣታል፣ ሌላኛዋ ጡቷ ሲሆን ሌላኛዋ ደግሞ ዳሌዋ ወይም መቀመጫ ሊሆን ይችላል። ታዲያ ይህን እንዴት ላውቅ እችላለሁኝ ካልከኝ ቀላሉ መንገድ የፍቅር አጋርህን መጠየቅ ሲሆን፣ ሁለተኛው ደግሞ ፍቅር በምትሰሩበት ጊዜ ፍቅረኛ እጅግ ደስተኛ የምትሆነው ምኗን ስትነካ እንደሆነ በጥንቃቄ ማስተዋል ነው። የሆነ ሆነና ለመሆኑ 10 ከባህላችን ጋር የማይጋጩ ሴቶች ሲነኩ በጣም ደስ የሚላቸውና የሚያስደስታቸው ሞተራቸው የሚግልበት ቦታዎች የትኞቹ ናቸው? በዚህ ክፍል ሰባቱ ወሳኝ የሆኑትን ቦታዎች እነግራችኋለሁ። አንደኛው ጆሮ። እንደ ታዋቂዋ ባለሙያ ኤሚ ሞርስ አስተምህሮ የጆሮ ጫፎች ear በበርካታ sensitive receptor ኦች የተሞሉ ናቸው። ስለዚህ ጆሮ ላይ ከምላስና ጣት ጋር የተቀነባበረ ንክኪ ውጤት ያስገኛል ትለናለች። ለስለስ ባለ ድምፅ የፍቅር ወሬ እያወራህ ለመሳጭ የፍቅር ጥምረት መንደርደሪያ እንድታደርገውም ትመክራለች። ሁለተኛ ጭንቅላት ወይም አእምሮ። ፀጉሮቿን በስሱ መዳበስ እና ጭንቅላቷን በቀስታ ማሸት ከእግር ጥፍር ድረስ የፍቅር መልእክትን ለመላክ ያስችልሃል። ዶክተር ሜጋን ስቴፕስ ራስ ወይም scalp ላይ ማሳጅ ሲደረጉ የሚነቃቁ የነርቭ ending ኦች ይገኛሉ ትለናለች። ይህም ረጋ ባለ ሁኔታ ወደ mood እንድትገባ መንገድ ይጠርጋል። በተጨማሪም ኮሎራዶ Intimacy Institute የወሲብ therapist ዶክተር ጄሚ ስኬመር አእምሮ ስሜትን መቀስቀሻ ዋናው ሞተር ነው ትለናለች። ያው የአእምሮ ዝግጅት ወሳኝ ነው እንደማለት ነው። Mood ኣችን ከተከነተ፣ ጭንቀት እና የስራ መብዛት ኖሮብን ፍላጎታችን ከወረደ መቀዛቀዝ ሊኖር ይችላል። ለዚህም ነው ወሲብ የአእምሮ ጨዋታ ነው የሚባለው። ጄኒ በአካል ከመነካካት በፊት አእምሮአዊ መግባባት በአልጋ ጨዋታው ላይ ዋንጫውን ለመውሰድ ያበቃል ባይ ናቸው። ሶስተኛው ዳሌና መቀመጫ። በአብዛኛው ወንዶች ትኩረት ከሚሰጧቸው ቦታዎች ውስጥ ዳሌና መቀመጫ ቀዳሚ ናቸው። ቀስቃሽ የሆኑ ተፈጥሯዊ የነርቭ ወታደሮች የሚገኙበት ቦታዎች ስለሆኑ ዳሌዋን መዳሰስና መቀመጫዋን ማሸት፣ መጨበጥ፣ ቸብ ቸብ ማድረግ ጠቃሚ መልእክት እንደሚሰጣት ይነገራል። ታዲያ ይህ ሁኔታ የሚያስደስታት መሆኑን ማረጋገጥ አትዘንጋ። አራተኛው ጭን፣ ባትና የእግር ጣቶች ብዙም ትኩረት የማይሰጣቸው፣ ወንዶች በወሲብ ወቅት የሚዘነጓቸው ቦታዎች ከሚባሉት ውስጥ የሚጠቀሱት እነዚህ ሶስቱ ልዩ ስሜት ፈጣሪ ቦታዎች ናቸው። እንደ ታዋቂው መጽሔት ግላሞር ገለጻ ጭን inner thighs ለስለስ ያለው የሰውነት ክፍሏ extra sensitive እና የታጨቁ በርካታ ነርቮች packed nerve endings ያሉበት በመሆኑ መሳምና መታሸቱን ከፍተኛ ግለት ፈጣሪ ነው ይላል። ባት ከ100 የሚበልጡ ጥቃቅን ነርቮች ይገኙበታል። ቦታዎቹ super sensitive ተብሎ የሚገለጽ ሲሆን ለዚህ ቦታ ትኩረት መስጠት ከቻልን እሷን ለማስደሰት ብዙም ርቀት መጓዝ አይጠበቅብህም ማለት ነው። ስለ እግርስ ምን ተጠቅሶ ይሆን? እንደ ባለሙያዎቹ ገለጻ እግር ሌላኛው የነርቭ መጨረሻ nerve ending የሚገኝበት ስፍራ ነው። አንዳንድ ሴቶች የእግር ጥፍሮቻቸውን መታሸት ወይም መሳም ከፍተኛ የስሜት ንዝረት ይፈጥርባቸዋል። የስነ ልቦና ባለሙያ እና የወሲብ ቴራፒስት የሆነችው ዶክተር ስቴፈኒ እግርን ማሳጅ ማድረግ ጊዜውና ፍቅረኛሞቹ ከተገጣጠሙ ስሜት ቀስቃሽ ነው ትለናለች። ኤንደፌነር በበኩሉ የእግር መካከል ሲነካ ደረት ጡትና የጡት ጫፎች ላይ ንዝረትን ይልካል ይለናል። አምስተኛው ከንፈርና ምላስ። ይህ በአብዛኛው የተለመደ ቦታ ነው። ጸሐፊና ቴራፒስቷ ዶክተር ላውራ ብሬን ከንፈር እጅግ sensitive የሆነ ቦታ ነው ትለናለች። ታዋቂዋ ባለሙያ ኤሚሊ ሞርስ በበኩሏ ከንፈር ከሁሉም ቦታዎች ይልቅ የተጋለጠው ቀስቃሽ ቦታ ነው ትለናለች። ከአሻራችን በ100 እጥፍ የሚበልጡ የነርቭ መጨረሻዎች ወይም nerve endings ለቆዳችን በቅርበት የሚገኙበት ነው ትለናለች። ስለዚህ መጠነኛ የከንፈር መነካካት ደስ የሚያሰኝ ሆርሞን እንዲመነጭ ወደ አእምሯችን በመላክ ጥሩ ስሜት እንዲሰማን ያደርጋል። እናም እንደ ኤሚሊ ገለጻ ከንፈርን፣ ጥርስን፣ ምላስን በመጠቀም የላይኛውን እና የስረኛውን ከንፈር በተለያየ ጉልበት መጠን መሳም፣ ነከስ ማድረግ ትክክለኛውን ውጤት ያስገኛል ትለናለች። ስድስተኛው አንገት። አንገት ለዘመናት የሴቶች ውበት መለኪያ ተደርጎ ሲወሰድ ኖሯል። በዚህ ምክንያት ሴቶች አንገታቸውን በልዩ ጌጣጌጦች ሲያስውቡትና ትኩረት መሳቢያ ሲያደርጉት ይስተዋላል። ለአንተ ደግሞ ትልቅ የፍቅር ነጥብ ማስቆጠሪያ ቦታ ነው። ለስለስ ባለ ሁኔታ ትንፋሽ አንገቷ ላይ ማሳረፍ ብቻ እብድ የሚያደርግ ስሜት ውስጥ ይጨምራታል ትለናለች የወሲብና የፍቅር ግንኙነት አማካሪዋ ዶክተር ጆን ግሬ። ምክንያቱም ደግሞ በዚህ አካባቢ በርካታ nerve ending ኦች መኖራቸው ነው። ከጆሮአቸው ስር እስከ ኋለኛ አንገቷ መዳበስ፣ መሳምና መተንፈስ ጥሩ እንደሆነ ባለሙያዋ ታስረዳናለች። ጄን እንደምታሰምረው ደስ የሚያሰኛትን ነገር የፍቅር አጋርህን መጠየቅ መርሳት እንደሌለብህ ነው። ቤተሰቦች፣ ሴቶች በወሲብ ወቅት ሲነኩ ደስ የሚላቸው ሰባት ቦታዎች እነዚህን ይመስላሉ። ቪዲዮ ከተመቻችሁ like ማድረግ አትርሱ። ዳግም እንድንገናኝ subscribe በማድረግ የዚህ ቻናል ቤተሰብ መሆን በጭራሽ መርሳት የለባችሁ። ቀጣይ በሌላ አስተማሪና አዝናኝ ቪዲዮ እንገናኛለን። ቸር ቆዩልኝ።